ምሽቱ በጭፈራ ቅልጥ ብሏል። መቅደስ ራሷን አታውቅም። ከዮናስ ጋር ታብዳለች፣ ትጨፍራለች፣ ትዘላለች፣ ታቅፏለች። ብቻ የዮናስ ጓደኞች መሸነፋቸውን አመኑ። መድኃኒት ጠጥታ መሆኑን ግን ማንም አልጠረጠረም። ነገር ግን ውርርዱን የሚያሸንፈው አብረው እንዳደሩ የሚያሳይ ቪዲዮ ሲያቀርብ ነው። ለዚህም ቀድሞ ከወይንሸት ጋር ዝግጅት አድርገዋል። ከዛም አቅፎ ወደ አልጋ ክፍል ወሰዳት። ስልኩ ደጋግሞ ይጮሃል። ግን ብዙ ወንዶች አድንቀው ያላገኙት ገላ መዳፉ ላይ መሆኑን እያሰበ ሊያነሳው ፈቃደኛ አልነበረም። መቅደስ በዛ ሰዓት ምንም ቢያደርጋት ራሷን አታውቅም። ተዘርራለች። ሌላ ዓለም ውስጥ ነው ያለችው። እሱም በአንድ ድንጋይ ሁለት ወፍ ማለት ይሄኔ ነው አለ። በአንድ በኩል የውርርዱ ከፍተኛ ገንዘብ፣ ሌላው ደግሞ አስደማሚው የመቅደስ ገላ። ደስ አለውም። ከዛም ልብሱን ሲያወላልቅ ስልኩ ድጋሚ ጮኸ። ተናዶ ሊዘጋው ሲያይ አሁን ካሰበው የውርርዱ ገንዘብ 2 እጥፍ የሚበልጥ ቢዝነስ ነው። ዮናስ በብር ቀልድ አይወድም። ሲኦል ብር አለ ቢባል እንኳ ገነትን ትቶ ሲኦል እንደሚገባ አያጠራጥርም። ከዛም ይህንን ጨዋታ ለነገ ቀጠሮ ከራሱ ጋር ያዘ። መቅደስንም ግቢ ድረስ አድርሷት ወደ ተጠራበት ቢዝነስ ሄደ። ጠዋት ይህንን ወሬ ለወይንሸት ሲነግራት በጣም ተበሳጨች። ቆይ እጄ የገባን እድል አሻፈረኝ ብለህ ድጋሚ ትላለህ አለችው። ዮናስም ከዚህኛው የዛኛው ቢዝነስ ይበልጥ እንደነበረ ስለዚህ ደግሞ የሚቀድመውን እንዳስቀደመ ነገራት። ወይንሸትም ታዲያ እንዴት ብዬ ነው ድጋሚ የማሳምናት? በዛ ላይ ትላንትና ለምን ጥለሻት ሄድሽ ሲሉኝስ ምንድነው መልሴ ብላ ጠየቀችው። እሱም ሴት ብልሃት አታጣም ይባል የለ እንዴ? ሴትነትሽን አንዳንዴ ተጠቀሚበት አላት። ትቷትም ሄደ። የፈራችው አልቀረም። ወደ dorm ስትገባ መቅደስ ታማ እነ ብርሃን እያስታመሙ ደረሰች። ሰአዳ ልክ ስታያት ደሟ ፈልቶ ቆይ አንቺ መቼ ነው አደራሽን የምትወጪው አለቻት። እሷም አይን አውጥታ ምን አረኩ? ይህኔ ብርሃን ቡግ ብላ ምን ማለት ነው? የወሰድሻት እኮ ጭንቀቷን እንድትረሳ ላዝናና ብለሽ ነው እንጂ አስክረሽ እኮ ሜዳ ላይ እንድትጥያት አይደለም። ወይንሸትም ውሸቷን ጨማምራ የውላችሁ መጀመሪያ ደህና የተዝናናን ነበረ። ከዛም ካልጠጣው ብላ አስቸገረችኝ። ምንም ማድረግ ስላልቻልኩ ሰጧት። ከዛም መስከር ጀመረች። ይሄን ጊዜ ዮናስን አየችው። ከሱ ጋርም ካልጨፈርኩ ብላ እሪ አለችብኝ። ደስቷን ስለሆነ የምፈለገው እሺ አልኳት። ከዛም ተመቻቹ። መቅደስ ደነገጠች። ከተኛችበትም ተነስታ ምንድነው የተመቻቸ ነው አለቻት። ወይንሸትም አስመሳይ ሳቋን በፌዝ መልክ ስቃ ማለት አንድ ላይ መደሰት መጨፈር ጀመራችሁ። እሱም አብራኝ ትሁን እሸኛታለሁ ሲለኝ ያው እንደውስ ከኛ በላይ ውለታ ውሎልሻል፣ ስለዚህ አብራችሁ እንድትሆኑ ትቼ ከፍቅረኛዬ ጋር ሌላ ጭፈራ ቤት ሄድን አለቻቸው። ሁኔታው ቢያጠራጥራቸውም 50% አመኗት። መቅደስ እንደ በፊቱ መሆን ተስኗታል። በደንብ አትበላም፣ አትጠጣም፣ አትማርም፣ አትተኛም። ውበቷ ባይካድም ጉስቁል ብላለች። የጌዲዮ አለመምጣት አድራሻውን መጥፋቱን ሙሉ ለሙሉ አመነች። በዚህ ከቀጠለች ትምህርቷን ማቆሟ የማይካድ ነው። በእርግጥ ጌዲዮ ከሄደ ሁለተኛ ሳምንቱን ያዘ። ወይንሸት አሁንም እንሂድ እንዝናና የሚል ጥያቄ ለመቅደስ አቀረበች። መቅደስ ጓደኞቿም አልተስማሙም። ብንሄድም ራሱ ሁላችንም ነው የምንሄደው ብለው ነገሯት። ፍጹም እንደ ትላንቱ ለማሳመን ጣረች። የሚያምናት ግን አጣች። የዮናስም የወይንሸትም እቅድ ግብ ሳይመታ ቀረ። ዛሬ ደግሞ ቀኑ ሌላ ነው። ለመቅደስ አፍቃሪዎች ሐዘንን አለማመን ስቃይዋን ተራርተው ላዘኑላት እና ለራሷ ለመቅደስ ትልቅ የምስራች ቢባል ማካበድ አይሆንም። ነገሩ አስገራሚም አስደንጋጭም ነው። አስደንጋጩ ነገር ጌዲዮ አይመጣም ብለው ለደመደሙት ነው። አስገራሚው ክስተት ደግሞ የመቅደስ ህልም እውን መሆኑ ነው። ለካ ነገሮች ሲዘበራረቁ ቦታ ቦታቸውን ሊይዙ ነው የሚባለው እውነት ነው። ጌዲዮንን ካመጣችው ባጃጅ ሲወርድ እውን እሱ አይመስልም። በጣም ከስቶ ፊቱ ጠቁሯል። ምግብ አሳይተው እንደነሱት ሕፃን ብብት ብሏል። ጸጉሩ ተበጥሮ የሚያውቅ አይመስልም። ልብሱም ዝርክርክ ብሏል። ብቻ በአጭሩ የዩኒቨርሲቲ ተማሪ ሳይሆን የጎዳና ተዳዳሪ መስሏል። ተማሪው ተገርሞ ለወሬ ከመቸኮሉ የተነሳ ቀስ ብለው ፎቶ አንስተውት በ message መቀባበል ጀመሩ። በአንዴው ግቢው ተዳረሰ። ደስ ያላቸው እንዳያቅፉት እንኳን ደህና መጣ እንዳይሉት ይፈሩታል። በመምጣቱ የተበሳጩት ደግሞ ቢችሉ መልሰው ቢያባረሩት ደስታቸው ነበር። በዚህ ሰዓት መቅደስ ራሷን አሟት ተኝታ ነበር። እነ ሰዓዳም አሉ። የመቅደስ ስልክ ሲጮህ ዝም አለችው። ከዛም message ገባ። ብርሃንም ለምን አታዩም አለቻት። መቅደስም ራሷን ይዛት እንዳቃታት አመልክታ አንቺው አለቻት። ከዛም ስትከፍተው ጌዲዮ የመምጣቱ ዜና ነው። ብርሃን ሳታስበው ጮኸች። እነርሱም ደንግጠው ምን ሆነሽ ነው ሲሏት ነገረቻቸው። ግን አላመኗትም። ከዛም ፈጠን ብላ ፎቶውን አሳየቻቸው። መቅደስ ከማየቷ ከመኝታዋ ወርዳ በሌሊት ልብሷ ጫማ እንኳን ሳታደርግ በረረች። እነርሱም ተከተሏት። ወይ ፍቅር! ዞር ብላ ግራ ቀኝም አላየችም። ቀጥታ እንዳየችው በራ ዘላ ተጠመጠመችበት። ራስ ምታት የተባለ ተረሳ። ጌዲዮ የልብ ትርታው ጨመረ። ለማንም ተሰምቶት የማያውቅ ስሜት ለሷ ተሰማው። እንደ ማግኔት ስቦት እሱም አቀፋት። ብዙ ተማሪ በሁኔታቸው አለቀሰ። ብርሃንና ሰዓዳም ተቃቅፎ ነው ያለቀሱት። ጓደኛ መታደል ልክ እንደነሱ ነው። ደስታዋ ደስታቸው፣ ሐዘኗ ደግሞ ሐዘናቸው። ሌሎቹም ፎቶ እያነሱ በፌስቡክ ይለጥፏቸው ጀመር። ግን አዎ ተቃቅፎ ላያቸው እውነት ያጓጓሉ። እናም ለደቂቃም ቢሆን ናፍቆታቸውን አስታገሱ። ሁለቱም የደስታ እንባ ተናንቋቸው፣ ግን ልትለቀው ስታስብ ፈራች። ከዛ እየተቅበጠበጠች ደስታዋን ለመደበቅ እየሞከረች ካንገቱ ስትላቀቅ በሳቅ ተሞልታ አይኑን እያየች ወይ ጌዲዬ ይህን ያክል ጊዜ የት ሄደ ነው አለችው። እሱም በስስት እያያት ዝም አላት። ቀጠለች። በመምጣት ደስ ብሎኛል፣ እንኳን ደህና መጣ አለችው። እሱም አመስግኗት ቦርሳውን ይዞ ወደ ማደሪያው ሄደ። ጌዲዮ እንዲህ ጉስቁል ያለው በናፍቆቷ በፍቅሯ ነው። ከሄደበት ቀን ጀምሮ ከአንድ ቤት ወጥቶ አያውቅም። ከሷ ሌላ ምንም አይታየውም ነበር። በእርግጥ በፊትም ማንንም ባያናገርም እሷን ሲለይ ግን ብሶበታል። አንድ ክፍል ውስጥ ማልቀስ ባለቀሰና ራሱን ባስጨነቀ ቁጥር በሽታው እየተነሳበት ከመቅደስ በላይ ጌዲዮ ተጎድቷል። ትላንት ግን ራሱን መቆጣጠር ሲያቅተው የመጣው ቢመጣ የማንም ብትሆን አይኗን ባይ ይሻለኛል ብሎ ነው ገና በሌሊት ጅማን የረገጠው። በእውነቱ መቅደስ ስታቅፈው በህልም ዓለም ውስጥ ያለ ነበር የመሰለው። ነገር ግን ሲለያት በእውኑ መሆኑን ሲታወቀው ታፍቅረው አታፍቅረው ባይገባውም ደስታውን መቆጣጠር አቅቶት አለቀሰ። መቅደስም ስለቷ ሰመረ። እሷም እንደሱ ማፍቀሩን ባታውቅም በደስታ ሰከረች። ይህንን የሰሙት መምህር ያሬድ፣ ወይንሸት እና ዮናስ በንዴት የሚይዙት የሚጨብጡት አጡ። የጅማ ዩኒቨርሲቲ እሁድም ስለሆነ ገና በጠዋቱ ድምቅንም ብሏል። የጅማ ዩኒቨርሲቲ እሁድም ስለሆነ ገና በጠዋቱ ድምቅምቅ ብሏል። የመቅደስና የጌዲዮንን ደግሞ የመገናኘት ደስታ እነ ብርሃን ባንድ ለማድረግ አሰቡ። በመቀጠልም ከጌዲዮ የደርም ጓደኞች ጋር በመነጋገር ገንዘብ አዋጡ። ብርሃንም የሀብታም ልጅ ስለሆነች ከሴቶች ከፍተኛውን ወጪ የሸፈነችው እሷ ነች። ከወንዶች ደግሞ በለጠ ወይንሸትን ሲያናግራት በጣም ስለተቃጠለች ግን እንዲያውቁባትም ስላልፈለገች ብሩን አዋጣለሁ፣ ፓርቲው ላይ ግን አልገኝም፣ ሌላ ቀጠሮ አለኝ አለቻቸው። ሰአዳም ኧረ ብር በሽ ነው አንፈልግም አለቻት። በእርግጥ ለብዙ ጊዜ አብረው ሲማሩ በዝምታውና በበሽታው የተነሳ ለማናገር ቢፈሩትም ዛሬ ግን ደፍረው ከማናገርም አልፈው ወስደው ጸጉሩን አስቆርጠው በራሳቸው ምርጫ አልብሰው አስጌጡት። ጌዲዮ መጀመሪያ ሲነግሩት ውስጡ ደስተኛ አልነበረም። ምክንያቱም ብዙ ጫጫታና ወከባ ያለበት ቦታ አይመቸውም። በኋላ ግን መቅደስ እንደምትኖር ሲነግሩት እሷ ካለች የትም ይመቸኛል በሚል ሐሳብ ፈቃደኛ ሆነ። መቅደስም ሲነግሯት ደስታዋ እጥፍ ሆነ። እሷንም እንደነሱ አስዋባት። መቅደስም ሲነግሯት ደስታዋ እጥፍ ሆነ። እሷንም እንደሱ አስዋቧት። ከዛም የሚገርም ፓርቲ ሆነላቸው። በእርግጥ አንድ ላይ ባይሆኑም ግን በአይን እየተሰራረቁ አንዳንዴ ደግሞ ደፍራ እየሄደች እያናገረችው ምሽቱን ቦረቁት። ግን ጌዲዮ ያመዋል ብለው ሰግተው ነበር። እሱ ግን እንኳን ሊያመው የህመም ስሜትም አልተሰማውም። ሁሉንም ያዝናና wow የሚያስብል ምሽት፣ ምርጥ ምሽት አብረው አሳለፉ።
Wow! የትላንትናው ምሽት የዛሬን ቀን ልዩ አድርጎታል። መቅደስማ ሌላ ሰው ሆናለች። ገና ከእንቅልፏ ስትነቃ ፊቷ በሐሴት ያበራ ነበር። ሁሉም ጓደኞቿ ጨራርሰው ወደ class ሲሄዱ እሷ ረጋ ብላ ለሳምንታት የረሳችውን መዋቢያዋን አንስታ ትቀባባ ጀመር። ሲላት እየዘለለች፣ ሲላት ብቻዋን እየሳቀች፣ ብቻ ደስታዋ ከልክ አልፎ ነበር። ልክ ከ dorm ስትወጣ ጌዲዮንን አገኘችው። ድጋሚ እንደ አዲስ ተፈራሩ። እሱም ኩስትር አለ። እሷም እንደ በፊቱ በመርበትበት ሰላም አደርክ ብላ ጠየቀችው። እሱም ፈጣሪ ይመስገን ብሏት ወሬ ሳይጨምር መንገዱን ቀጠለ። እሷም ይህን ቃሉን ስለነበር የናፈቀችው ደስታዋ ጨምሮ እየዘለለች ወደ ክፍል ሄደች። በአጋጣሚ አስተማሪው መምህር ያሬድ ነበር። ትንሽ ደቂቃዎችም ሆኖታል ትምህርት ከጀመረ። መቅደስ ምንም ሳትል ቀጥታ ገባች። ያሬድም እልህ ስለነበረበት እስካሁን የት ነበርሽ ብሎ ተቆጣት። እሷም የምትለው ሲጠፋባት ከጌዲዮ ጋር ነበርኩ ልትል አስባ ገና ጌዲዮን የሚለውን ቃል ካፏ ሳይወጣ ያሬድ በንዴት ጌዲዮ ጌዲዮ ታዲያ ምን ይጠበስ? የሚያዋጣሽ ትምህርቱ ነው፣ ያ በሽተኛ ነው ብሎ ጮኸባት። ባንዴ ደስታዋን ከፊቷ ላይ አጠፋው። መቅደስም ይቅርታ teacher፣ መናገር ካለብህ እኔን ተናገረኝ፣ በተረፈ ጌዲን እንድትናገረው አልፈቅድልህም ብላ መሬቱን እየደበደበች ሄዳ ወንበሯ ላይ ቁጭ አለች። ዮናስ ጌዲዮንን ማስፈራራት ፈልጎ ስለነበረ ከጓደኞቹ ጋር መንገዱ ላይ ቆሞ ጠበቀው። አጠገባቸውም ሲደርስ ና አለው። ጌዲዮም አንገት እንደደፋ እኔን ነው አላቸው። በተኮሳተረ ድምፅ አው አንተ ነው ና። ጌዲዮም ያለምንም ፍራቻ አጠገባቸው ሄዶ ምን ፈለጋችሁ አላቸው።
ዮናስም ከት ብሎ ስቆ ወገኛ፣ ከእንዳንተ አይነቱ በሽተኛ ደግሞ ምን ይፈለጋል ሲለው ጌዲዮ ቆጣ ብሎ ታዲያ ለምን አስቆማችሁኝ አለ። ዮናስም ያስቆምኩማ ላስጠነቅቅ ነው። ስማ፣ ከመቅደስ ስር ስር እላለሁ ብትል እደፋሃለሁ። ሰምተኛላ? እደፋሃለሁ። ጌዲዮም በፌዝ መልክ እያየው ውይ ታዲያ ብትንቀኝም ከኔ ትልቅ ነገር ፈልገሃል። እኔም አንድ ነገር ልንገርህ፣ ጀግና ፊት ለፊት ተዋግቶ ድል ያደርጋል እንጂ እንዳንተ ኋላ ኋላ ብሎ አይደለም። እሺ፣ መቅደስን የግል ማድረግ ካለብህ በፍቅር ነው። የሚያስፈልጋትንና የሚያስፈልጋቸውን ነገሮች በማጥፋት አይደለም። እንደውም በዚህ መንገድ የግል ብታረጋት እንኳን መሰረት የሌለው ቤት አይቆምምና እውነቱን ያወቀች ቀን የውሸት ማንነት ገደል ይዞ እንደሚገባ አትጠራጠር አለው። ዮናስም ደሙ ፈልቶ ስማትህ ደንዝ፣ እንድትመክረኝ ሳይሆን እንድትጠነቀቅ ነው። አሻፈረኝ ካልክ ግን በነፍስህ ፍረድ፣ በነፍስህ ፍረድ። ጌዲዮም ከበፊቱ በላይ በመኮሳተር አንተ የፍቅር ትርጉም አልገባም። መኖር ካለብኝ ለፍቅር ነው። ፍቅር ማለት ደግሞ ስለሌላ መኖር ነው። አየህ፣ በዚህ ምድር ላይ ለሁለት ነገሮች ነው የምትኖረው፣ ለሁለት ነገሮች ብቻ። በተለይ ደግሞ እኔ ለሁለት ነገሮች እኖራለሁ። አንደኛዋ ለእናቴ፣ ዛሬ ደግሞ ለሁለተኛዋ እናቴ ለፍቅሬ። በእነዚህ ሁለት ነገሮች ለመጣብኝ ከነፍስ በላይም ካለ አሳልፌ ለመስጠት ዝግጁ ነኝ። ዙሪያ ጥምጥም ከምትሄድ ፊት ለፊት ሞክረኝ። ደግሞ አትርሳ መቅዲ የማታውቃቸው ያንተ ድብቅ ሚስጥሮች እንዳሉ፣ እናም ወንድም ከኔ በላይ አንተ ፍራሺ ብሎት እየተውረገረገ መንገዱን ቀጠለ። ዮናስ በጓደኞቹ ፊት አፈረ። እሱን ለማባበል ይህ በሽተኛ ፋራ፣ ቆይ እንሰራለታለን፣ ይህ ገገማ እያሉ የስድብ ናዳ ያወርዱበት ጀመር። አሁን ጌዲዮን አንድ ነገር ገባው። መቅደስና ዮናስ የፍቅር ግንኙነት እንደሌላቸው፣ የባለፈው ውሳኔውም ትክክል እንዳልነበር ተረዳ። ግን አሁንም መቅደስ እሱን እንደምታፈቅረው ማወቅ ቢፈልግም ግልጽ አልሆነለትም። መቅደስና ጓደኞቿ ከመመገቢያ ክፍል እየወጡ ሳለ ጌዲ ደግሞ ገና ሊገባ ፊት ለፊት ተገናኙ። መቼስ ጅብ በቀደደው ውሻ ይሾልክበታል ነው፣ ውሻ በቀደደው ጅብ ይሾልክበታል ነው። ብቻ አላቅም። የሆነው ሆኖ እንደተገናኙ ብርሃን "Hi ጌዲ ሰላም ነው" አለችው። ከዛም መቅደስ በከፈተችው መንገድ ሁሉም ሰላም አሉት። የሚሄድበትን እያዩ የሚያወሩ ሲያጡም የት እየሄድክ ነው ብለው ጠየቁት። እሱም ምሳ ልበላ አላቸው። እሺ መልካም ምሳ ብለውት ከመለያየታቸው ጌዲዮ አዙሮ ጣለው። መቅደስ እየሮጠች ወደ እሱ መጣች። በጣም እየተወራጨ ስለነበረ እንደምንም ብላ አረጋጋችው። ከግማሽ ሰዓት በኋላ እግሮቿ ላይ አስተኝታ ባፍንጫው የደፈቀውን አረፋ በገብዛ ልብሷ እየጠራረገችለት ነቃ። ገና ከመንቋቱም አናግሯት የማያውቀውን ከእግሮቿ ሳይነሳ መቅዲ አላት። እሷም ራሱን እየደባበሰች ወዬ ጌዲ አለችው። የእውነት ፈተንሽኝ። ታውቂያለሽ፣ ከዚህ በፊት ወድቄ ስነቃ ዓለሜ ጨልማ ሕይወት ጠቁራብኝ ተስፋዬ ተሟጦ ነበር። አሁን ግን እንዲህ ሲላት ታይቶ የማይታወቅ ምንም እንኳ ባይስቅም ፈገግታ ፊቱ ላይ ይነበብ ነበር። አሁን ግን ምን አለችውም? መልሱን ለመስማት ጓጉታ በአንቺ የተነሳ ጭራሽ መውደቄን ወደድኩት። ምን ብዬ እንደማመሰግንሽ አላቅም።
ለውለታሽ የሚመጥን ቃል የለኝም። እውነት ግን እግዚአብሔር አንቺን ሲፈጥር ብዙ ጥበቡን አፍስሶብሻል አላት። መቅደስ ይህንን የተስፋ ቃል በመስማቷ ቀኑን ሙሉ በደስታ ጮቤ ስትረግጥ ዋለች። መቅደስ ምንም እንኳ ከጌዲዮ ፍቅር ባትጀምርም አሁን ከዓይኗ ስር በመሆኑ ደስታዋ ተመልሷል። ጌዲዮም እንደዛው። አሁን ወሩ የፈተና ነው። ጎበዝ ተማሪዎች በጥናት ተጠምደዋል። እንደ ወይንሸት ያሉት ደግሞ እንዴት አስተማሪዎቻቸውን ማማለል እንዳለባቸው ብቻ ሁሉም በየፊናው እየተዘጋጁ ነው። ጌዲዮም እንደለመደው ጫካ በመሄድ ማጥናቱን ተያይዞታል። በነገራችን ላይ መቅደስ አሁንም ሳያያት ትከተለዋለች። እናም ዛሬም ሳያያት ከኋላ ኋላው ሄዳ ከቅርብ ርቀት ሆና እያየችው ነው። ግን ይህን የምታደርገው አንድ ቀን በህልሟ ጫካ ውስጥ ወድቆ አውሬዎች ሊበሉት ሲሉ በላብ ተጠምቃ ከእንቅልፏ ባና ስለሆነ ነው። ከዚያ ወዲህ እውን እንዳይሆን እየፈራች ከግቢ ሲወጣ አብረው ትወጣለች። እናም ብዙ ቆየ። በተስፋ ስትጠባበቅ ቆይታ የሆነ ሰዓት ላይ በጫካው የጦጣዎች ትርኢት ተመለከተች። ከዛም ቀልቧን ሳቡት። ከዛፍ ዛፍ ሲዘሉ ሲቦርቁ ስታይ ለጊዜው ጌዲን ለጥናቱ ተወችው። ከዛም ስልኳን አውጥታ መቅረጽ ጀመረች። ጌዲዮ በዛን ሰዓት ጥናቱን ጨርሶ መጽሐፎቹን ሰብስቦ ተነሳ። ተነስቶ እንደ ዞረም መቅደስን አያት። ብታየው በተደበቀች ነበር፣ ግን አላየችውም። በጦጣዎቹ ሁኔታ እየሳቀች ካሜራዋን ደቅና እየቀረጸች ነው። ጌዲዮ የልቡን ጀግና በተመስጦ እያደነቀ ለደቂቃዎች ሲያያት ቆይቶ ፊት ለፊቷ ሄደ። ከዛም ረጋ ባለ ድምፅ መቅዲ አላት። መቅደስ በድንጋጤ ጮኻ አውቃ ፌንት እንደነቀለ ሰው እጁ ላይ ወደቀች። እሱም እውነቷን መስሎት ሊያነቃት ብዙ ጣረ። ከዛም የያዘውን ሃይላንድ ውሃ እላዩዋ ላይ ደፋው። ሁም ብላ እያለከለከች ነቃች። እሱም ምን ሆነሽ ነው አላት። እሷም እንዴ አስደነገጥከኝ እኮ አለችው። በእርግጥ ከሚባለው በላይ ደንግጣለች። ከዛም እንደማያውቅ ሆና ቆይ እዚህ ምን ታደርጋለህ አለችው። ጌዲም እኔማ በብዛት እዚህ ነው የማጠናው፣ ይልቅ አንቺ እዚህ አስፈሪ ጫካ ብቻሽን ምን ታደርጊያለሽ አላት። መቅደስም አምጣ አምጣ፣ ምን መሰለ የሆነ የፎቶ ኤግዚቢሽን አለብኝ እናም ለዛ ነው ስትለው ተቆጣት። እንዴ ቢሆንስ ቢያንስ ከጓደኞች ጋር አትመጪም? ቆይ እኔ እንዳገኘሁሽ አውሬ ቢያጋጥምሽስ? በሁኔታው ደስ አላት። በእርግጥ ማንም ቢሆን የሚያፈቅረው ሰው ሲጨነቅለት ያስደስተዋል። መቅደስም ያ ደስታ ነው የተሰማት። ቀጥላም እሱን ጠየቀችው። እሱም ከልጅነቱ ጀምሮ የለመደው እንደሆነ ነግሯት መንገድ ጀመሩ። መቅደስም ልክ እንደ አዲስ ሰው መወለጋገድ ጀመረች። ጭራሽ መሄድም አቃታት። ጌዲዮ በእጆቹ ደገፋት። እሷም ይህንን ስለነበረ የፈለገችው ፈገግ አለች። ግቢም ሲገቡ እንደ ደገፋት ነበር። ነገሩ ብዙውን ተማሪ አስገርሟል። ዶርም ስትገባ እነ ሰዓዳ ቆይ አብረን እናጠናለን ተባብለን የለም እንዴ ምነው ቆየሽ አሏት። እሷም ከነሱ ምንም ስለማትደብቅ ነገረቻቸው። ከዛም ጥናት ጀመሩ። ወይንሸት ግን ማጥናት አልፈለገችም። ቢሆንም መቅደስ በግድ ያዘቻት። ከዛም በጋራ የሚያጠኑትን ሲጨርሱ በግል እንዲሰሩ ጥያቄ ሰጠቻቸውና ወይንሸትን ብቻዋን ማስጠናት ጀመረች። ግን ምንም ሊገባት አልቻለም። ሐሳቧ ሁሉ አብሯት የለም። መቅደስ ተበሳጨች። ብርሃን በሁኔታው እየሳቀች መቅዲ አትልፊ፣ ወይንሸትን እንኳን አንቺ ጌዲዮ ያስጠናትም አይገባትም ስትል ወይንሸት በንዴት ትራስ ወረወረችባት። መቅደስ ብርሃን እንደዛ ስትል አንድ ሐሳብ መጣላት። ታሪኩን እየተረኩላችሁ ያለሁት እኔ ሳሚ ነኝ። በክፍል 4 እስከምንገናኝ በያላችሁበት ሰላም ሁኑልኝ።